ምን ተፈጠረ? ድጋሚ ምን አለሽ?
አንድ አይነት ነገር ነው ያወራነው። ኢብሮ ያክስቴ ልጅ ናት፣ ካላመንሽኝ ሂጂና ወላጆቼን ጠይቂያቸው አለኝ። አሁንም እየዋሸ ነው። ዳሪያ፣ እሳት እናቀጣጥል።
የምን እሳት ነው ዶኑሽ? የሌለ ነገር አታውሪ።
ይህንን ባህር ውስጥ ልጥለው ነበር ግን አሳዘነኝ። በሰርዳር ትውስታዎች ባህሩን ማቆሸሽ አልፈለኩም። እናቃጥለው።
ከተቃጠለ ሰላም እናገኛለን።
ምናልባት ከእሱ ጋር የሚያገናኘኝ ምንም ነገር ህይወቴ ውስጥ እንዲቀር አልፈልግም።
እሺ፣ ማንደጃውን ላምጣውና እናቃጥለዋለን።
ልክ እንደዚህ ፎቶ ፊትህን፣ ድምፅህን፣ ልቤ ውስጥ ያለውን ነገር በሙሉ አቃጥለዋለሁ። እምነቴን ነጥቀኸኛል። ከዚህ በኋላ ለእኔ ምንም ነህ። ይሄ ንፋስ ድምፅህን እና ትንፋሽህን ሁሉንም ነገር ይውሰደው። ከዚህ በኋላ ስምህን ራሱ የሚያስታውሰኝ ሀዘን ነው።
እኔ አልከዳውሽም፣ ህልማችንንም አልከዳሁትም እና ቃላችንንም አላጠፍኩትም። የኔ ወፍ፣ እኔ አንቺን ብጎዳ እውነት ለዘላለም ከኔ ትራቅ። ይህን ያደረግኩት ልብሽ እንዳይጎዳና በለቅሶ ብዛት ልብሽ እንዳይደክምብኝ ነው። እባክሽ ተይ የኔ ወፍ፣ እንዳሰብሽው አይደለም። አሁንም ወድሻለሁ።
ወንዶች እንደዚህ ናቸው። ሁሉም አንድ አይነት ናቸው። በቃ ልብሳቸውን እየቀያየሩ አንድ አይነት ወንዶች ናቸው የሚመጡብን።
እሱ ጋር ምን እያደረጋችሁ ነው ልጆች?
እሳት አቀጣጥለን እያወራን ነው እማዬ። ልክ እንደ አባታችን ነው።
ቆይ በሌሊት የምን እሳት ማቀጣጠል ነው?
ክፍላችንን ሳጸዳ የድሮ ደብተሮቼን አገኘኋቸውና ቤት ከሚያጣብቡ ላቃጥላቸው ብዬ ነው እማዬ።
እሺ ጥሩ እንዳልሽ። በሉ ኑ ግቡ፣ በቃ ኑ።
እሺ።
ቱርካን ምን እያደረገች ነው?
ክፍሏ ነበረች።
ከሶመር ጋር ሲጨቃጨቁ ነበር አይደለ?
አላውቅም፣ ምንም የሰማሁት ነገር የለም።
እንደማየው ከሆነች ልጅ እየተቀየረች ነው። ሶመርን ለማዘዝ እየሞከረች ነው። ጉዳዩ ምን ያህል አሳሳቢ እንደሆነ ሳታውቅ እዛ እንዳትሄድ ምናምን እያለች ትዕዛዝ እያስተላለፈች ነው ያለችው። ሂጂና ክፈቺ።
ልጄ ምን ሆነሃል?
ባደረጋቸው ነገሮች በጣም እየተናደድኩ ነው።
አሁንም ስለ አባትህ ማሰብ ማቆም አልቻልክም አይደል?
አልገባኝም። አማራጭ በሌለኝ ሰዓት ለምን አባረረኝ? አንቺን ከህይወቱ ባስወጣበት መንገድ እኔንም አስወጣኝ። ሰው ከህይወቱ የሚያስወጣው ቀለል አድርጎ ነው።
ሙስጠፋ፣ እዚህ ቀን ላይ ከመድረሳችን በፊት ብዙ ያሳለፍነው ሐዘን አለ እና እነዛን ከባባድ ስቃዮችና ቁስሎች ጠንካራ ሆነህ አልፈህ ማንም ሰው ሳያስፈልግ ራስህን ሰው አድርገሃል። ግን ምን አይነት ስቃይ እንዳሳለፍክ አውቃለሁ። የእኔ ልጅ ሁሌም ትስቃለህ፣ ደስተኛ ነህ። ስለዚህ አሁንም መልሰህ ትጠነክራለህ። በቃ አትከፋ። ይሄም ደግሞ ፈተና ነበር ትላለህ። ሙስጠፋ፣ ልክ እንደ ወንድ ልጅ ሁሉን ችለህ አባትህ ፊት ቆመሃል እና ተሸንፏል።
ይሄኛው ፈተና በጣም ከባድ ነበር። ሶመርን በጭራሽ በዚህ መንገድ መቅጣት አልነበረብኝም። ታውቂያለሽ፣ ንጹሕ ሰው ነበር። ሶመርን የቀጣሁት ዝም ብዬ ነው እማዬ።
እሱን የቀጣኸው በአባትህ ምክንያት ነው ልጄ። እና ደግሞ አታስብ፣ ልጁ ደህና ይሆናል። እና ደግሞ ስማኝ፣ ሶመርም ትንሽ ሕሊና ቢኖረው ኖሮ ልክ እንደሆንክ ያስብ ነበር።
ልጁ እንደ ትክክለኛ ወንድም እየሆነልኝ ነበር። ታውቂያለሽ፣ ትክክለኛ ወንድሙ እንደሆንኩ ሳያውቅ ነው ያን ሁሉ ነገር ያደረገልኝ።
ግን ደግሞ እውነቱን ሲያውቅ ከአባቱ ጎን ቆሞ አይደል? ይህንን ነው ያደረገው። እንደ ወንድም ቢቀበልህና ሁሉንም ነገር ቢረዳ ጥሩ ነበረ። ግን ቆይ የማይስማማ ከሆነስ? ልጄ በቃ ይበቃል፣ ራስህን አታስጨንቅ። እስካሁን ድረስ ህይወት ውስጥ ያልነበረ ሰው ነው። ከዚህ በኋላ ስለ ወደፊቱ ነው ማሰብ ያለብን። እመነኝ፣ ይኸውልህ አንተ የታላቁ ኮርማን ዘይቲንጂሊክ ሁለተኛ ወራሾች ውስጥ አንዱ ነህ። ለዛ ነው ኦዛር የሚገባህን በሙሉ ሳያስቀር መስጠት ያለበት የኔ ልጅ።
እንደዛ ነው የምታስቢው?
አዎ እንደዛ ነው ማስበው። ምንም ቢፈጠር እንኳን ድርሻህን ትወስዳለህ ልጄ።
እማዬ ስሚኝ፣ የኔ ችግር ገንዘብ አይደለም።
ታዲያ ምንድን ነው የምትፈልገው?
ተይው በቃ።
የእኔ ልጅ ወይዘሮ ሩቻን ይህንን የምታውቅ ይመስልሃል እንዴ?
ማለት ብታውቅ በጭራሽ እንደዚህ ዝም አትልም ነበር እማዬ።
እኔም እንደዛ ይመስለኛል። የልጇን ሚስት አንዳንድ ጥያቄዎች ጠይቂያት ነበር።
ማንን? ቱርካንን የጠየቅሻት?
አዎ ቱርካንን የጠየቅኳት ልጄ። ስራ አብረን እንድንሰራ ጠይቂያት ነበር። ይህም ቤት ልብስ ቤት እናድርገው ብያታለሁ። እሷም ልክ እንደ እኔ ፋሽንና ልብስ ስፌት በጣም ትወዳለች።
ለምን እንደዚህ አይነት ነገር አደረግሽ?
ቱርካን በጣም ጥሩ ልጅ ናት እና ህይወት በአጋጣሚ ያገናኝቶናል ሙስጠፋ።
ወይዘሮ ቱርካን፣ የማያገባኝ ነገር ውስጥ መግባት አልፈልግም፣ ግን አቶ ሶመርን ከባድ ቦታ ላይ ማስቀመጥ አለብሽ ብዬ አላስብም።
ምን ማለት ነው?
እባክሽ አቶ ሶመርን በጣም እያስጨነቅሽው ነው። ወይዘሮ ሩቻን እንድትናደድብሽ ባታደርጊያት ጥሩ ይመስለኛል።
እሷ ምን አስጨነቃት? ይሄ እኮ የኔና የሶመር ጉዳይ ነው። ወይዘሮ ሩቻን እራሷ ታውቃለች። ስለዚህ ጉዳይ ከኔ ጋር ማውራት ትችላለች።
የምፈልገው ከአቶ ሶመር ጋር በጣም ደስተኛ እንድትሆኑ ብቻ ነው። በጣም ብዙ ከባድ ነገሮችን አሳልፋችኋል። አሁን መደሰት ነው ያለባችሁ።
አይላ፣ በሌላ መንገድ አትዩ። እኔ አልተናደድኩብሽም። አላማሽ በጣም ገብቶኛል። ግን ወይዘሮ ሩቻን እያንዳንዱን ነገራችንን መምራቷ በጣም ነው የሰለቸኝ። አንድ ውለታ ውላልኝ ልክ የገዛ እቃዋ እንደሆንኩ ነው የምታስበው። በዛ ላይ አንቺን እንደዚህ ሞልታ ተልክሻለች።
ወይዘሮ ቱርካን፣ እኔም ሁሌ ከአንቺ ጎን ነኝ። እሺ?
አውቃለሁ፣ ሁሉንም ነገር አውቃለሁ። አመሰግናለሁ።
እኔም አመሰግናለሁ።
ኪራዝ እያለቀሰች ነው። ቱርካን እባክሽን ታባቢያታለሽ? አይላ ኪራዝን ለቱርካን ስጫት።
በጣም ነው ያለቀሰችው ወይዘሮ ቱርካን።
ነይ የኔ ቆንጆ። ሶመር እባክህ ላስቸግር፣ ኪራዝን ትይዛታለህ?
እሺ የኔ ውድ ስጪኝ።
እንካ ውዴ።
ሶመር ስራ ሊሄድ እኮ ነው። ደግሞ እዚህም ልጅ ይንከባከብ እንዴ?
እማዬ ችግር የለውም።
ስራ እስኪሄድ ድረስ ልጅ ማቀፍ አይከብደውም። ደግሞ የኪራዝ አባት ስለሆነ የእሱን ፍቅር ያስፈልጋታል አይደል?
እሺ የኔ ውድ።
ሄሎ።
ምንድን ነው?
ቱርካን እንዴት ነሽ? የእኔ ውድ ልጅ አልረበሽኩሽም አይደል?
ምንም ችግር የለውም። ቁርስ እየበላን ነበር፣ ጨርሻለሁ።
ያቀረብኩልሽን ጥያቄ ያሰብሽበት? አብረን መስራታችንን ሳስበው ልክ እንደ ሕፃን በጣም እየጓጓው ነው ውዴ። ለዛ ነው ትዕግስት ያጣሁት።
እውነት ለመናገር ብዙም አላሰብኩበትም፣ ግን ዛሬ አንቺ የሚመችሽ ከሆነ መጥቼ ብናወራ በጣም ደስ ይለኛል።
በጣም ደስ ይለኛል። ግን ደግሞ ዝም ብለሽ በስሜ ከምትጠሪኝ እህቴ ሲቪላይ ብለሽ ብትጠሪኝ ደስ ይለኛል።
እሺ እህቴ።
እንደዛ ከሆነ እንገናኛለን። እጠብቅሻለሁ።
እሺ፣ ሰላም ወይ?
እማዬ ቱርካን የህፃን ሞግዚት አይደለችም። እሺ፣ ስለዚህ ከዚህ በኋላ አወራርሽን አስተካከይ።
ልጄ፣ እኔ እኮ መጥፎ ነገር አስቤ አይደለም። ቱርካን ኪራዝን በጣም ነው የምትወዳት፣ እናም ትንከባከባታለች። እና ደግሞ ፍርድ ቤት የፈረደልን ራሱ ኪራዝን ቱርካን ልክ እንደ እናት ሆና እንድታሳድጋት አይደለም እንዴ? እኔ ያንን ነው የማውቀው። ንገሩኝ እስኪ ተሳሳትኩ እንዴ?
የምትይው ነገር የሚሆነው ቱርካን ማድረግ ከፈለገች ብቻ ነው። ማንም ሰው የገዛ ልጄ እንዲያሳድግልኝ ማስገደድ አልችልም። እንደውም ሞግዚት እቀጥርላታለሁ። አለቀ በቃ።
እናቷን ያሳሰረቻት እሷ ስለሆነች ልጅቷን ሳትወድ በግዷ ትንከባከባታለች። ኪራዝ ያንተ ልጅ ስለሆነች ይሄንን ላንተ ስትል የግድ ታደርገዋለች።
ስሚ፣ አንዳንዴ የምር ልታሳብጂኝ ነው የምትደርሺው። ነገሮችን አታካብጃቸው በቃ።
እሺ እሺ ሶመር፣ በቃ ለእኔ ስጠኝ። ቀስ።
እሺ ሂጂ የኔ ውድ።
አዎ እንደዚህ ነው መሆን ያለበት። አሁን በትንሽዬ ልጅ መጨቃጨቅ አለብን እንዴ?
ቁርሴን እንኳን በሰላም መብላት አልችልም።
ይሄ እብድ እስከ ጠዋት እዚህ ሲጠብቅ ነበር።
እና እኔ ምን አገባኝ?
እኔን እብድ ትይኛለሽ እህቴ። ይኸው እብዱ ነው እዚህ ጋር።
ዶኑሽ።
ነስሪን፣ ሂክመት ትናንትና ወንድሜ ጋር ሄዶ ነበር እና በጣም ደስ ብሎት ነበር።
ከእኔ ጋር ሊፋታ ነው። ምክንያቱስ ይሆናል?
አይደለም ነስሪን፣ ከልጁ ከቱርካን ጋር ታርቀዋል እና በጣም ደስ ብሎታል።
ኧረ እባክሽ ታረቁ ማለት ነው። ጥሩ እንግዲህ ፈጣሪ ሰላማቸውን ያብዛ። ቱርካን አባቷ ያላትን ነገር በሙሉ ረስታ ሰላም እየፈጠረች ነው ያለችው። ደስ ይላል። እኔ ደግሞ ያለምንም ርኅራኄ ከበር ላይ ተባረርኩ። ፈጣሪ ባርካቸው።
የእውነት እህቴ፣ ማን ልክ እንደሆነና ማን ልክ እንዳልሆነ አላውቅም። በጣም ግራ የሚያጋባ ነገር ነው።
ቆይ ምን እያልሽ ነው ነዛት? እንደውም ምስክሬ እኮ አንቺ ነሽ። ታውቂያለሽ አይደለ? ለብዙ ጊዜ ከዛ ሲኦል ውስጥ እሷን ለማውጣት ብዙ ነገር ጥሬያለሁ። ግን ምን ተፈጠረ? የፈለገችውን ነገር አደረገች እና እዛው ቆየች። አሁን ከአባቷ ጋር ታረቀች እና እኔ ጠላት ሆኜ ቀረሁ።
አዎ ልክ ነሽ፣ ልክ ነሽ።
ይሄ የፍርድ ቤት ጉዳይ ይለቅ እና ማመልከቻዬን አስገባለሁ። እዛው ኢዝሚር ውስጥ ቀጠሮ እንዲያዝልኝ ጠይቃለሁ። ከዛ ከዚህ እሄዳለሁ። ለሁሉም ሰው የሚሻለው እንደዛ ነው። ለዶንሹም ይሻላታል። ለዳሪያም ቢሆን የትምህርት ቤት dorm ከማደር ይሻላል።
በፈጣሪ ስም። ቆይ ግን ለምን እንደሱ አልሽ ነስሪን? በትንንሽ ነገሮች ትልልቅ ውሳኔዎች እየወሰንሽ ነው። ለምንድን ነው ሁሉንም ነገር የምታበላሽው? ማንን ለመጉዳት እየሞከርሽ ነው?
አያ እህቴ፣ እስከ ጠዋት ድረስ አስብበት ነበር። አቶ ሳዲቅ ወደ ቤቱ መመለስ ይችላል። ከዚህ በኋላ ከፋቲ ጋር መኖር አያስፈልገውም፣ ይበቃዋል። እዚህ ቤት ውስጥ እንደፈለገ መኖር ይችላል።
ፈጣሪ ያውጣኝ። ወይ ጉድ! ጉድ እኮ ነው።
ምን ሆነሃል ኢርፋን?
ምንም።
ቀጥል አሁን።
እሺ በቃ እንዳልክ፣ መልካም ቀን።
ወንድሜ ይህንን ያው ዶኑሽ ልጄ እንደሆነች በምርመራ ተረጋግጧል።
ጥሩ። ይሄንን ዝም ብለህ ፊት ለፊት አታስቀምጠው እሺ?
አባዬ።
አባዬ።
ዳሪያ፣ እንዴት ሳታሳውቂኝ መጣሽ?
እንደ ድንገት ረፍት ኖሮኝ ነው አባዬ እንጂ ልመጣ አላሰብኩም ነበር።
ኦ ጥሩ አደረግሽ። ዶኑሽ እንኳን ደህና መጣሽ የኔ ልጅ።
አመሰግናለሁ አባዬ። እንዴት ነህ?
ደህና ነኝ። በሉ ቁጭ በሉ ቁጭ በሉ እንጂ ልጆች።
ቁጭ በሉ ልጆች፣ ቁጭ በሉ። ምን መጠጣት ትፈልጋላችሁ? ሻይ ወይስ ቡና?
አያስፈልግም።
ዶኑሽ?
አይ አመሰግናለሁ አባዬ። እህቴ ሐኪም ቤት አይታ ነበር። ደህና ነህ? ችግር አለ እንዴ?
ደህና ነኝ ደህና ነኝ። ያው ከልብ ድካሙ በኋላ በየቀኑ እየሄድኩ እታያለሁ። ምክንያቱም የሚፈጠረው ነገር አይታወቅም። ለዛ ነው።
የእውነት ደህና ከሆንኩ ጥሩ ነው አባዬ። ያመመህ መስሎን ትንሽ ተጨንቀን ነው።
ደህና ነኝ።
እማዬ አውርታ ነበር አይደል? መቼ ነው ወደ ቤት የምትመለሰው?
ልጆች እሱን ነገር ተዉት እስቲ ባካችሁ።
ምንድን ነው የምንተው አባዬ? እስከ መቼ ነው እንደዚህ የሚቀጥለው? አንተ እዚህ፣ እማዬ ደግሞ እዛ ናት።
አታስቡ፣ በቅርቡ የሆነ መፍትሄ እናገኛለን። ግን እንዲህ የማይሆን ነገር እያሰብሽ ትምህርትሽ ላይ እንድትዘናጊ አልፈልግም። እሺ ልጄ?
እሺ አባዬ፣ አታስብ፣ አልዘናጋም።
አዎ እንዳትዘናጊ።
አባዬ እሱ የሕክምና ውጤት ነው እንዴ? እስኪ ልየው፣ አምጣው።
አይ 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 አምጪው።
ለእኔ ስጪ።
ዳሪያ ምንድን ነው? ስጭኝ እስኪ።
ይሄ አባቴ አይደለም ዶኑሽ፣ ያንተ ነው።
አዎ የኔ ነው።
እሺ ጥሩ። ስራ እንዳይረፍድብኝ ልሂድ በቃ።
እሺ ልጄ በይ። ዳሪያ ነገ ወደ ትምህርት ቤት ትመለሻለሽ አይደል?
አዎ አባዬ።
በቃ እንግዲህ ሂዱ ሂዱ።
ቻው አባዬ።
ልጆች ቻው ቻው፣ እንገናኛለን። ምን አደረጉ?
አቶ ሶመር ለወይዘሮ ሚኔ ጠበቃ ስለመጠየቅህ ነግሬዋለሁ፣ እንደምትመጣም ነግሬዋለሁ። አሁን መገናኘቱ የኪራዝን የማሳደግ መብት ለእኛ እንዲሰጥ በጣም ይረዳል።
ጥሩ አድርገሃል። ያው በተነጋገርነው መሰረት ልጄ ሶመርም ወደዛ ለመሄድ ወስኗል።
ሶመር እንደምትሄድ አልነገርከኝም። ከማሳደግ መብቱ ጋር የሚያገናኘው ነገር አለ? ኪራዝ ያለምንም ጥያቄ ለአንተ ነው የምትሰጠው። እስር ቤት ላለችው አረመኔ እናቱ አትሰጥም።
ወይዘሮ ቱርካን ምን መሰለሽ፣ አሁን ባለው ሁኔታ ያልሽው ነገር ልክ ነው። ቢሆንም ግን ወይዘሪት ሚኔ ምን አይነት መከራከሪያ ነጥብ ይዛ ፍርድ ቤት እንደምትቀርብ አናውቅም። ስለዚህ አቶ ሶመር እዛ ቢሄድ ጥሩ ነው።
ለማንኛውም ቢያንስ አሁን የዚች ሴትዮ ዓላማ ምን እንደሆነ በደንብ አውቀናል።
እና አሁን የዛች ሴትዮ ወጥመድ ውስጥ ልንወድቅ ነው።
ቆይ የምን ወጥመድ ነው የምትይው ቱርካን? ስሚ እባክሽ ከዚህ በኋላ ሰው ፊት አትጩሂብኝ እሺ? ሚኔ የልጄ እናት ናት እና ጠበቃው እንዳለው ለኪራዝ ስል የግድ ከእሷ ጋር መገናኘት አለብኝ። በቃ ይህንን እወቂ።
ግን አሁን አይደለማ፣ አሁን አይደለም ሶመር።
እች ልጅ በጣም እያበዛችው ነው። በጣም ልታከብርህ ይገባል። ልክ እንደ ሕፃን ሰው ፊት ልጮህብህ አይገባም።
እማዬ፣
እንዴ ልክ አይደለም። ስለዚህ ነገር መናገር አልፈልግም ነበር፣ ግን ይበቃል። አፏን ዘግታ መቀመጥ መማር አለባት። አንተ ሂድና ሴትዮዋን አዋርተሃት ችግሯ ምን እንደሆነ ለመረዳት ሞክር።
እንደውም የትም አልሄድም። በቃ አሁንስ በቃሽ። የምር እያሳበድሽኝ ነው።
እኔ እሄዳለሁ። በቃ ፍቃዱን ለእኔ ጠይቅልኝ።
እሺ የኔ እመቤት።
የሴትዮዋ ችግር ምን እንደሆነ እናጣራለን።
ለምንድን ነው እስካሁን ታክሲ ያልመጣው?
በ5 ደቂቃ ውስጥ ይመጣል ወይዘሮ ቱርካን።
አመሰግናለሁ።
ሶመር፣ እውነቴን ነው የምልህ፣ ሚኔን ለማግኘት ከሄድክ
በደንብ አድርገሽ ስሚኝ። ሁለተኛ ሰው ፊት እንዳትጮሂብኝ እና በጭራሽ እንድታዥኝም አልፈልግም ቱርካን። ሁለተኛ።
ዳሪያ ደህና ነሽ? ትንሽ ተለወጥሽብኝ።
አይ ደህና ነኝ፣ ምንም አልሆንኩም።
አባትሽ ፋቲህን ስታየው በጣም ተናደድሽ እንዴ?
እሱ የኔ አባት አይደለም። ቤተሰቦቼ እናንተ ናችሁ። እንደሱ አትበኝ። እኔ ከእናንተ ውጭ ሌላ ቤተሰብ የለኝም።
ዶኑሽ፣ ዶኑሽ፣ እባክሽ አንዴ ብቻ ስሚኝ። እባክሽ ለመጨረሻ ጊዜ እናውራ ዶኑሽ። ከዛ በኋላ ሁሉም ሰው የራሱን ህይወት መኖር ይጀምራል። እውነቴን ነው። ከዚህ በኋላ አላስጨንቅሽም። ምንም ነገር ለማስረዳትም አልሞክርም።
አንቺ አዋሪው፣ እኔ ብስኩት ወይም የሆነ ነገር ልግዛ። ቶሎ ነይ።
ቆይ ግን ዶኑሽ፣ ይህን እልህሽን ልትቀጥይበት ነው?
ሁሉም ነገር ሰላም እንደሆነና እልህ ይዞኝ እንደሆነ ነው እንደምታስበው ሰርዳር?
አንቺ የምታምኚኝ ከሆነ ሁሉም ሰላም ይሆናል ዶኑሽ። እኔም አጥፍቼ ይሆናል። ይኸውልሽ ሁሉንም ነገር ነግሬሻለሁ። ከፈለግሽ በድጋሚ ልንገርሽ።
ልቀቀኝ! ሁሌም አንድ አይነት ነገር እየደጋገምክ ነው የምትናገረው። ሌላ ማወቅ ያለብኝ ነገር ካለ ንገረኝ፣ አለበለዚያ ግን ከዚህ ልሂድ ሰርዳር።
አይ በጭራሽ ዶኑሽ፣ ሌላ ምንም የለም። ግን ሁሌም ይህን ብቻ እወቂ፣ እኔም አንቺን በጣም ተቀይሜሻለሁ። በኋላ ላይ ግን እኔም መታረቅ ስትፈልጊ መቼም አታገኘኝም። ከልቤ ነው። እስኪ ንገሪኝ፣ ይህን ሁሉ ጊዜ ምን አይነት ሰው አድርገሽ ነበር ስታይኝ የነበረው? ውሸታም አድርገሽና ለማንም ሰው በጭራሽ ሊታመን የማይችል ከሰው ጀርባ ብዙ ነገሮችን እንደሚያደርግ ሰው አድርገሽ ነው የምታይኝ? በደንብ አስቢ፣ በደንብ አስቢ። እውነተኛ አፍቃሪ አንቺ ያደረግሽውን ነገር አያደርግም ዶኑሽ። ግን አንቺም ጥፋት አለብሽ ዶኑሽ። አሁን ጨርሻለሁ ዶኑሽ።
አመሰግናለሁ።
ደህና አትመስይም። የተፈጠረ ችግር አለ እንዴ?
አይ ምንም አልተፈጠረም፣ ደህና ነኝ።
ነይ እስኪ አረፍ በይ። ሻይ አፍልቻለሁ፣ ትጠጫለሽ አይደል?
እሺ።
ደህና ነኝ እያልሽ ቢሆንም የሆነ ያናደደሽ ነገር እንዳለ ታስታውቂያለሽ።
ስለ ሚኔ ነግሬሽ ነበር አይደል እህቴ?
እስር ቤት ናት። ልጄ እንዲወርድብኝ ያደረገችው እሷ ናት።
ምን እያልሽ ነው ያለሽው?
አዎ፣ እና ፍርዷ ገና አልታወቀም። በእሷ ምክንያት አሁን ከሶመር ጋር ተጨቃጭቀን ነው።
የተፈጠረውን ከመጀመሪያው ጀምረሽ ንገሪኝ፣ አዳምጥሻለሁ። እሺ፣ መጀመሪያ ሻዩን ይዤልሽ ልምጣ።
እሺ።
አይ ሩቻን፣ ሰነዱን እንኳን ማግኘት አልቻልኩም። አዎ ዶኑሽ ዛሬ አልመጣችም። አሁን ላይ ማግኘት አልቻልኩም። ይሄ ነገር የግድ ዛሬ ማለቅ አለበት አይደል?
እሺ፣ እመጣለሁ።
እባክሽ ስትመጪ ጨርሽው።
እናቴ አልመጣችም እንዴ?
አይ ዛሬ አልመጣችም ሶመር። ግን አታስብ፣ አሁን እየመጣች ነው።
እና ቦታዋ ላይ ቁጭ ብለህ ምን እያደረክ ነው ያለው?
ሶመር፣ ይሄ ምን አይነት ጥያቄ ነው? ቆይ አልገባኝም። እኔ የእናትህ ቢሮ ውስጥ መቀመጥ አልችልም እንዴ ሶመር? ይኸውልህ ሶመር፣ አሁን ላይ ለእኔ የምታሳየኝ ነገር ትክክል አይደለም። የሙስጠፋ ዓላማ መጥቶ የቤተሰባችንን ሰላም መበጥበጥ ነበር እና ያው እሱም ነገር በደንብ እንደተሳካለት ግልጽ ነው።
አባዬ ንገረኝ። ስለዚህ እሱ ጥፋት ነው እያልክ ነው አይደል? እሱን ስታዋራው እንዴት ነው የኔ ጥፋት እንደሆነ የምትነግረው? ንገረኝ።
ተው እንጂ ልጄ ሶመር፣ እሱ እኮ ለእኔ ያንተን ያህል አይደለም። አዎ ሙስጠፋ ልጄ ነው፣ ግን አንተ ደግሞ ከምታስበው በላይ አንተ ለእኔ በእውነት ትለያለህ። ይህንን ስለ እያፈርኩና በጣም እያዘንኩ እንደሆነ ግን እንድታውቅ እፈልጋለሁ።
ከዚህ በኋላ ምንም ብትል መስማት አልፈልግም። የምፈልገው እናቴ እንዳትጎዳ ብቻ ነው። የማስበው ለሷ ነው። እና ይሄ ጭንቀት የሚቆመው ደግሞ ልጅ ሙስጠፋና እናቱ አይቫሊክ ሲሄዱ ብቻ ነው።
ደህና አደራችሁ።
ደህና አደርክ አቶ ኦዘር።
ዳሪያ በሰላም ነው ግን?
ሰላም ነው። ዶኑሽ ስለናፈቀችኝ ላያት ነው። ለዛ ነው የመጣሁት።
እሺ ዶኑሽ፣ ትላንትና እረፍት ነበርሽ። እሺ ችግር የለውም ግን ዛሬ ጠዋት በሰዓትሽ መግባት ነበረብሽ።
ልክ ነህ አቶ ኦዘር፣ ጠዋት ሰርቪሱ ስላመለጠኝ ነው።
እና ጉምሩክ ስላሉ ዕቃዎች የሚመለከተውን ሰነድ ማግኘት አልቻልኩም። መጨረሻ ላይ ወይዘሮ ሩቻ እንድትፈርምበት ወስደሽው ነበር። እኔም መፈረም አለብኝ፣ ግን ሰነዱ የለም። ጉምሩክ እኛ ወረቀቶችን እስክንፈርምበት እየጠበቁ ነው።
እሺ ፈልጌ አሁኑኑ አመጣለሁ አቶ ኦዘር።
በጣም ጥሩ። አሁን ስብሰባ ልገባ ነው። ስታገኙ አምጪልኝ። ከስብሰባ እስክወጣ አትጠብቂኝ።
እሺ አቶ ኦዘር። ሰነዱ የት ነው?
ሀብታሞች ግን በጣም ከባዶች ናቸው እህቴ።
እዚህ የለም። ልሂድና ሰነዱን ፈልጌ ልምጣ። ጠብቂኝ።
አለቃው ዛሬ እዚህ አለ?
ኦ የሚገርም ነው። የዕለቱ ጀግና መጣ። አለቃ ያሰብኩትን ቃል ነው ያልከው።
እኔ የምለው እዚህ መስሪያ ቤት ተቀጠርሽ እንደ እኔ ቀውስ?
ብታይ በጣም ተፈላጊ ሰራተኛ ነኝ። እዚህ የምሰራው በትርፍ ጊዜ ነው። ኢዝሚር ደግሞ እማራለሁ።
ውስጥ ነው።
አሁን ስብሰባ ገባ።
እሺ፣ እንደዛ ከሆነ ሲወጣ ይሄንን ስጭልኝ።
ምንድን ነው?
የመኪና ቁልፍ ነው።
እሱንማ እያየው ነው።
ይኸውልሽ ስራ ለቅቄያለሁ እና የመጣሁት ቁልፉን ለመመለስ ነው።
ነዳጁን ጨርሰዋል ብዬ ተስፋ አደርጋለሁ።
ምን እያልሽ ነው?
አንተም ቢያደርገኝ ነዳጁን ጨርሰው ነበር።
አይ ነይ ሞልቼዋለሁ። በቃ እኔ እንደዚህ ነኝ።
ኦህ የኔ ውድ ምስኪን፣ በጣም ኩሩ ነህ። እንደዚህ ከሆንክ ነፍሴ ብዙ ሰው ያስከፋሃል ማለት ነው።
ሁሉም ሰው እንዳንቺ አይነት ሰው ከጎኑ ቢኖረው ማንም አይጎዳም ነበር። እብድ ነሽ። እሺ
አዝናለሁ። ሌላ እንደኔ አይነት ሰው የለም፣ እኔ ብቻ ነኝ። ለማንኛውም ቁልፉን እዚህ ጋር አስቀምጠው እና ዶኑሽ ትሰጠዋለች። ምክንያቱም እኔ ልሄድ ነው።
አልጨረስኩም። ቆይ አንዴ ስሚ። የመኪናውን ነዳጅ እንደሞላሁት ነግሬሽ ነበር። አንቺ ደግሞ ባዶ አድርገህ መልሰው እያልሽኝ ነው።
እና
እባክሽ ቤትሽ ልሸኝሽ።
እውነት
እውነቴን ነው። ማለቴ ምንም የሚያስቸኩለኝ ጉዳይ የለኝም። ምንም አያስቸኩለኝም።
እኔም አልቸኮልኩም።
በቃ እንሂዳ።
እሺ፣ ችግር የለውም እንዳልሽው ይሁን። ገንዘቡ ካንቺ ይሁን፣ ሽያጩ ደግሞ ከኔ ነው። ለእጅ ስራው ደግሞ ሁለታችንም እውቀታችንን እንጠቀማለን። እንደዛ ሲሆን አሪፍ ይሆናል ብዬ አስባለሁ።
እሺ ተስማምቻለሁ። ግን መጀመሪያ ሶመርን ላውራው። እሺ፣ እሱ የተሻለ ያውቃል። ስራ እንዴት እንደሚጀምር በደንብ ያውቃል። ስለዚህ መጀመሪያ እሱን ላውራው።
አዎ፣ ከኮርማን ቤተሰቦች ድጋፍ ማግኘቱ የበለጠ ጠንካራ ያደርገናል።
ቆይ እኔ የምለው ስለ ኮርማን ቤተሰቦች በጣም ብዙ ነገር ታውቂያለሽ አይደል? ይመስለኛል ብዙ ጥናት አድርገሻል።
አይ ውዴ፣ ጥናት ማድረግ አይደለም። እንደዚህ አይነት ቤተሰብ እኮ ሁሉም ሰው ያውቀዋልና ምንም አይገርምም።
እሺ፣ ሰዓቱ ሄዷል። በቃ አሁን ልሂድ።
በአዲሱ ስራችን መልካም ነገር ይግጠመን።
አሜን እህቴ።
ሶመር ልኮሽ ነው ወደዚህ የመጣሽው?
አይ፣ ራሴ መምጣት ፈልጌ ነው። ሶመር ትንሽ ስራ አለበት።
ስራው መቆየት ይችላል፣ እኔ ግን አልችልም። ሶመር ጊዜ ሰጥቶ ሊያናግረኝ ይገባል፣ ግዴታ ነው።
ንገሪ፣ ምን ፈልገሽ ነው ሚኔ?
ስሚ፣ አንቺን ማዋራት አልፈልግም። ሶመርን ነው ማዋራት የምፈልገው።
ምን ይታወቃል፣ ወይ መሀል ገብቼ ሶመርን ማስማማት እችል ይሆናል። እንደዛ አድርገሽ አስቢው። እስከ ዛሬ ድረስ የገባሁልሽን ቃል በሙሉ ጠብቄያለሁ አይደለም እንዴ?
ቱርካን ብትኖርም አዎ፣
በእሷም ቢሆን የምችለውን ነገር በሙሉ አድርጌያለሁ። አንቺ ልክ የማይሆን ስህተት ስትሰሪ ነው ሁሉንም ነገር የተውኩት። ግን አሁንም እዚህ ጋር ነኝ። አሁን የምትፈልጊው ነገር በሙሉ ንገሪ። ምን ይታወቃል፣ ምናልባት መስማማት እንችል ይሆናል።
ሶመር በቅርቡ ወደዚህ ካልመጣ እውነቴን ነው በጣም ከባድ ነገር ይመጣባችኋል።
ሰዓታችሁ አልቋል።
ሚኔ፣
ሶመር እዚህ መምጣት አለበት። የምፈልገው ይሄንን ነው።
ሰነዱን ያልፈለግኩበት ቦታ የለም፣ ግን ላገኘው አልቻልኩም። አንቺ ጋር ነው እንዴ? እሺ፣ አመሰግናለሁ። እባክሽ እህቴ ለአቶ መህመት መደወል ትችያለሽ? ሰነዱ እሱ ጋር ካለ ልጠይቀው።
ዶኑሽ፣
እህቴ እንኳን ደህና መጣሽ።
አመሰግናለሁ ውዴ።
የሆነ ሰነድ ጠፋብኝ እህቴ።
እሺ ምንም አትጨነቂ እህቴ፣ ታገኘዋለሽ። እሺ
አቶ ኦዛር ሰነዱን ፈልጎት ነበር፣ ግን የትም ላገኘው አልቻልኩም።
ታገኘዋለሽ፣ ታገኘዋለሽ። አትደናገጭ፣ ተረጋጊ። ሶመር የት ነው?
ወይዘሮ ሩቻን ቢሮ ውስጥ ነው። ከፈለግሽ ልጠራልሽ እችላለሁ።
አይ እኔ ራሴ ሄዳለሁ።
እሺ ቻው።
ቻው በቃ።
ቱርካን አታግኛት እያለችኝ ነው። ጠበቃውና እናቴ ደግሞ ካላገኘሃት እያሉኝ ነው። ምን ማድረግ እንዳለብኝ ግራ ገብቶኛል። ምን ማድረግ ነው ያለብኝ ሴልቹክ?
ቱርካን የምትፈልገው ፍትህ ሳይሆን በቀል ይመስለኛል ወንድሜ። ግን ደግሞ ትንሽ መረጋጋት አለባት። ሶመር፣ እዚህ ነገር ውስጥ ምንም አይነት ስህተት መስራት የለብህም። ሚኔ መጥፎ ነገር ልታደርግ ትችላለች።
ይግቡ።
ሶመር ውዴ፣ ቅድም አናድጄ ነበር። እባክህ ይቅርታ አድርግልኝ።
ሶመር፣
አቤት ቱርካን፣
ይዤ ልጥፋ?
ጉልበቱ ምን ያህል ነው?
እውነት ካሰብኩት በላይ ወንዳ ወንድ ነገር ነሽ።
ግን በጣም ደስ የሚል መኪና ነው። ድርጅቱ ስንት ሰው ነው እንደዚህ አይነት መኪና የሚሰጠው? ቆይ ግን ለምንድን ነው ስራ ያቆምከው?
ከቅድም ጀምሮ በጣም ለማወቅ ጓጉተሻል።
አንተም ቢያደርገኝ መቼም አላቆምም ነበር። ደሞዙም ቆንጆ ነው።
ራሴ ለቅቄ አይደለም ተባርሬ ነው።
ኧረ እባክህ። ስለዚህ የኮርማን ቤተሰቦች ዋጋ አልገባቸውም ማለት ነው። አታስብ፣ በቅርቡ መልሶ እንደሚቀጥሩ እርግጠኛ ነኝ።
አትሳሳች። እኔ ብሞት ተመልሼ እዛ መስሪያ ቤት አልቀጠርም።
ኩሩ ድሃ ነህ። ደግ አደረግ። ተመልሰህ እዛ ባትቀጠር የሚጎዱት እነሱ እንጂ አንተ አይደለም። አንበሳ።
ተሽከርካሪ ወንበር ላይ ጀርባውን ሰጥቶ የተቀመጠ ሰው ማየት ሰልችቶኛል።
ልክ ነህ። ትልቅ የቆዳ ተሽከርካሪ ወንበር ላይ ይቀመጣል እና ሰውየው አይታየንም። የሚሰማው ድምፁ ብቻ ነው። ከዛም ድንገት ይዞራል።
ለዛ ነው ሁሉም ሰው እንዳንቺ አይነት ሰው የሚያስፈልገው። እብድ። ቆይ ግን ለምን አይቫሊክ ተመልሰሽ መጣሽ? ስሚ፣ ቆይ መቼ መቼ ነው የምትማሪው? በዚህ ከቀጠልሽ ትምህርትሽን መጨረስ አትችይም።
ለዶኑሽ ስል ነው የመጣሁት። ከሰርዳር ጋር ተለያይተዋል።
እንዴት ተለያዩ? ኃይለኛ ፍቅር ውስጥ አልነበሩ እንዴ?
ሰርዳር በጣም ትልቅ ጥፋት አጥፍቷል።
ምን እያልሽ ነው? ይኸውልሽ መደብደብ ካስፈለገው ለእኔ ንገሪኝ እሺ።
አዎ ያስፈልገዋል። እሷ ሲጎዳ ማየት አትፈልግም።
ምን አድርጎ ነው?
ክደት ነው ባክህ። ግን ደግሞ ገና አልተረጋገጠም።
ይህንን ችግር ተመልከች። ወንዶች እንደዚህ ናቸው። ልባቸውን መስጠት ሳይችሉ መጀመሪያ ላይ ተስፋ ሰጥተው ከዛ የሰው ዓለም ያደበላልቃሉ።
ይገርማል። ከዚህ አባባል በኋላ አላወራም። ረጅም የጥሞና ጊዜ ያስፈልገኛል።
ይኸው ቡናችን እዚህ ይቀመጥ፣ ብርጭኳችንም ይኸው እዚህ ይቀመጥ እና ሳንዱቻችን ይኸው። እሺ ዝግጁ ነው። ቡናው
ስጪኝ። ራስሽንም እኔንም ልታቃጥኝ ነው እንዴ? እኔ ከፍተዋለሁ።
ይቅርታ አደረክልኝ ሶመር።
አላውቅም
ልክ ነህ፣ አጥፍቻለሁ። ሰው ፊት ባሌ ላይ መጮህ አልነበረብኝም።
የኔ ውድ። ይኸውልሽ አሁን እነዛን መጥፎ ጊዜዎች አልፈናቸዋል። ስለዚህ አሁን ትዕግስታችንን ማጣት የለብንም። መቻቻል አለብን እና ከምንም በላይ ደግሞ መከባበር አለብን። ንዴታችንንና ጥላቻችንን አንዳችን ሌላችን ላይ ከተወጣ ነው እንዴት ነው አንድ ላይ ባልና ሚስት ሆነን መኖር የምንችለው?
አዎ ልክ ነህ። ዓላማዬ ንዴቴን አንተ ላይ መወጣት አልነበረም። በዚህ ሰዓት ሚኔ ጋር መሄድ ልክ ነው ብዬ አላስብም። የሆነ ነገር ባጋጠማት ቁጥር ሶመር ትላለች። አንተ እንደዛ ስትል ከሄድክላት መቼም አታቆምም።
እሺ በቃ አንቺን የሚጎዳሽን ነገር አላደርግም። በፍጹም ሚኔ ጋር አልሄድም። እሺ ቃል እገባልሻለሁ።
አመሰግናለሁ።